ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ዛሬ ደግሞ ይዤላችሁ የመጣሁት የመጽሐፍ ቅዱስ ክፍል ከተለያየ ቦታም ቢሆን ስለ ክርስቶስ ኢየሱስ መምጣትና ቅድመ ዝግጅት ማድረግ እንዳለብን ነውና የጌታ ምጽአት እንዴት እንጠብቅ ለሚለው አንድ አምስት point ኦች፣ ስድስት point ኦች አሳያችሁና እንጨርሳለን። ለመንደርደሪያ ያህል ከማቴዎስ 24:42 ላይ አነብላችኋለሁ። ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ ይላል። ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ ይላል። እንጸልይ። እግዚአብሔር አምላካችን በኢየሱስ ክርስቶስ ስም አስተምረን። ዛሬም ደግሞ ሕያው ቃልህን ግለጥልን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። የሚገርማችሁ ጌታ ኢየሱስ ክርስቶስ ሶስት promise ኦች ገብቷል። አንደኛ ቤተክርስቲያኔን በዚህ አለት ላይ መሰርታለሁ ብሏል። ያ promise ተፈጽሟል። ሁለተኛ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ብሏል። እኔ ብሄድ ይሻላል፣ መንፈስ ቅዱስን እልክላችኋለሁ ብሏል። ልኮ ተፈጽሟል። ሶስተኛና የመጨረሻው ግን ስፍራ አዘጋጅላችኋለሁ መጥቼ ወስዳችኋለሁ ብሏል። እሱ ግን አልተፈጸመም። ስለዚህ ጌታ ሊመጣ ዝግጅት ላይ ነው። ከመምጣቱ በፊት ግን ቤተክርስቲያን ወይም ደግሞ የክርስቶስ አካል እንዴት መዘጋጀት አለባት? የመጀመሪያ point ምንድነው? Be watchful ማለት እንግዲህ ንቁ የሚለው የነቃችሁ ሁኑ። ማቴዎስ 24:42 ላይ እንዳነበብኩላችሁ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ወገኖቼ መንቃት አለብን። እንቅልፍ፣ መንፈሳዊ እንቅልፍ አለ፣ የስጋ እንቅልፍ አለ። ወገኖቼ ሰዎች ብዙ ጊዜ የስጋ እንቅልፍ በሰዓታት ተወስኖ ሊተኙ ይችላል። መንፈሳዊ እንቅልፍ ግን ወገኖቼ ገደብ የለውም። ማንጸልይ ከሆነ፣ የእግዚአብሔርን ቃል ማንሰማ ማናነብ ከሆነ፣ fellowship ማናደርግ ከሆነ፣ ከእግዚአብሔርም ጋር ከቅዱሳንም ጋር ህብረት ከሌለን ወገኖቼ deep sleep ላይ ነን ማለት ተኝተናል ማለት ነው። መንቃት አለብን። ስለዚህ be watchful ይላል። ምንድነው? ጌታችሁ በምን ሰዓት እንደሚመጣ አታውቁምና ንቁ ይላል። ማቴዎስ 25:13 ላይ ቀኒቱን ሰዓቲቱን አታውቁም እንግዲህ ንቁ ይላል። ወገኖች ንቁ። የተኛ ሰው መንቃት አለበት። መንፈሳዊ እንቅልፍ ማንቀላፋት እንደሌለበት ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 6 ላይ እንዲህ ይላል፣ እንግዲህስ እንንቃ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ ይላል። በእንቅልፍ የሚኖሩ ሰዎች ቶች ናቸው። ሰካራሞች፣ የሚያመነዝሩ፣ የሚዋሹ፣ የሚሰርቁ፣ የሚያታልሉ፣ ሌቦች፣ ወንበዴዎች፣ እነዚህ ሰዎች በእንቅልፍ ነው የሚኖሩት። በጽድቅና በቅድስና እግዚአብሔርን በመፍራት ከእግዚአብሔር ጋር በንጽህና ህይወት የሚኖሩ ሰዎች እነሱ የነቁ ሰዎች ናቸው። ደግሞም ሁልጊዜ ሳያቋርጡ የሚጸልዩ፣ ከእግዚአብሔር ጋር ጤናማ ህብረት ያላቸው፣ ከቅዱሳን ጋር ጤናማ ህብረት ያላቸው፣ ከእግዚአብሔር ጋር መንፈስ ጋር ጥሩ intimacy ያላቸው ሰዎች እነሱ የነቁ ናቸው። ስለዚህ የመጀመሪያው be watchful፣ ጌታ እንዴት እንዲመጣ አናውቅም። እንደ ሌባ ነው የሚመጣው። ስለዚህ ሲመጣ ተኝተን እንዳያገኘን መንቃት አለብን። አታንቀላፉ ነው የሚለው፣ ንቁ። ሁለተኛው be ready፣ መዘጋጀት አለብን። ማቴዎስ 24:44 ላይ ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣል ይላል። ኑሯችሁ የዝግጅት ይሁን፣ stand by ሁኑ ማለት በምን ሰዓት እንደምትሞቱ ከዚህ ዓለም እንደምትሄዱ አታውቁም። በምን ሰዓት ደግሞ ጌታ እንደሚመጣ አታውቁም። ስለዚህ ስትኖሩ ተዘጋጅታችሁ ኑሩ፣ አትደላደሉ። ምክንያቱም ይሄ ምድር የእንግድነት ነው። ይሄ ምድር ጊዜያዊ ነው። ማንም ሰው እዚህ ግፋ ቢል ከ100 ወይም ከ120 ዓመት በላይ መኖር አይችልም። እንደው 130 ኖረ ቢባል rare ነው። ግን የምትኖሩት ለጥቂት ጊዜ ነው። Temporary ነው። ይሄ ጊዜያዊ ቤት ነው። እንግድነት ነው። እናንተ እንግዶች ናችሁ፣ መጻተኞች ናችሁ። በዚህ ዓለም ስትኖሩ እንግዶች ስለሆናችሁ ተዘጋጅታችሁ ኑሩ። ድንገት ድንገት ወጥቶ አለመመለስ አለ። ስለዚህ የተዘጋጃችሁ ሁኑ። ያ ማለት በንስሐ ህይወት፣ በክርስቶስ ደም ታጠቡ፣ በእግዚአብሔር ቃል ራሳችሁን ቀድሱ፣ በመንፈስ ቅዱስ ራሳችሁን ቀድሱ። ዝም ብላችሁ ሳትዘጋጁ በድንገት እንደ ሌባ እንዳልመጣባችሁ ንቁ፣ ተዘጋጁ ይላል። ሌላ ምን ይላል? ሉቃስ 12 ቁጥር 35 ላይ ወገባችሁ የታጠቀ መብራታችሁ የበራ ይሁን። ስለዚህ ሸንቀጥ ብላችሁ ወገባችሁን ታጥቃችሁ ተዘጋጅታችሁ አንድ መንገደኛ መንገድ እንደሚሄድ፣ አንድ ሯጭ ሩጫ ላይ ራሱን ትጥቁን አዘጋጅቶ እንደሚሮጥ እንደዛ ተዘጋጅታችሁ ኑሩ። ዝም ብላችሁ ተዝረክርካችሁ እንዳልመጣባችሁ ነው የሚለው። ስለዚህ be ready፣ ተዘጋጁ፣ be watchful፣ የነቃችሁ ሁኑ ይላል። ሌላው be thoughtful። በሶስተኛው ደረጃ ደግሞ እንደ ባለ አእምሮ አስቡ ይላል። እንደ ባለ አእምሮ አስቡ ይላል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይ ዳሩ ግን የነገር መጨረሻ ቀርቧልና እንግዲህ እንደ ባለ አእምሮ አስቡ። አእምሮ ያለው ሰው እንደሚያስብ አስቡ። ስለዚህ የምታደርጉትን ሁሉ አስተውሉ፣ በመጠን ኑሩ፣ ምክንያቱም የመጨረሻው ቀን ቀርቧልና እንግዲህ እንደ ባለ አእምሮ አስቡ። ስትኖሩ እዚህ ምድር ላይ ነገ ጥየው እሄዳለሁ፣ ነገ ይሄ ነገር እኮ ከኔ ጋር አይሄድም፣ አይከርምም፣ አይዘልቅም፣ ነገ ከዚህ ምድር ብሄድስ የሚለውን ሁሉ አስቡ። አእምሮ ያለው ሰው የሚያስበውን ሀሳብ አስቡ። ዝም ብላችሁ ብቻ ነገ በድንገት መሄድ እንዳለ፣ መሞት እንዳለ፣ ወይ ጌታ መምጣት እንዳለ እሱን ማሰብን ትታችሁ ዝም ብላችሁ ብዙ ዓመት እንደሚኖር ሰው በምድር ላይ ስትደላደሉ ጌታ በድንገት እንዳይመጣባችሁ አስቡ ይላል። ሌላው be faithful፣ ታማኞች ሁኑ ይላል። ታማኞች ሁኑ ይላል። ምን ይላል? ማቴዎስ 25 ቁጥር 21 ላይ ጌታውም መልሶ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምናለህና በብዙ ሾምሃለሁ፣ ወደ ጌታህም ደስታ ግባ አለው። አንድ ጊዜ ጌታ ኢየሱስ ሲናገር ምን አለ? ለሶስት ሰዎች አንዱን አምስት መክሊት፣ አንዱን ደግሞ ሁለት፣ አንዱን አንድ መክሊት ሰጥቶት ሄደ እና አንድ የተሰጠው ቀበረው፣ ሁለት የተሰጠው አተረፈ፣ አምስትም የተሰጠው አተረፈ። ስለዚህ ጌታው ሲመጣ ያተረፉትን እነሱን እጥፍ ሰጣቸው። ያ ግን ሀኬተኛ የቀበረው ግን መክሊቱን የቀበረው ሰው ግን እሱ ያለውም ተነጥቆ ለሌሎች ተሰጠበት። እሱ ግን ወይ ባንክ አልከተትከው፣ ሌላ ትርፍ እንዳያመጣ አላደረግከውም፣ ወይ አልነገድክበትም። ስለዚህ አንተ ክፉ ሀኬተኛ ባሪያ ተብሎ በውጭ ተጣለ ይላል። እና ማቴዎስ 25:21 ላይ ታዲያ ጌታው መልካም በጎ ላደረጉት ደግሞ ታማኝ ባሪያ፣ በጥቂቱ ታምናለህና በብዙ እሾምሃለሁ፣ ወደ ጌታህም ደስታ ግባ አለው። አያችሁ፣ ታማኝ ባሪያ faithful steward መሆን አለብን። ምክንያቱም ባላደራዎች ነን። ሁላችንም ባላደራ ነን። ሁላችንም እንደ አቅማችን የተሰጠን አደራ አለ ከእግዚአብሔር ዘንድ። ስለዚህ በሉቃስ 12:42 እስከ 43 ጌታም አለ፣ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤቱ ሰዎች ላይ የሚሾመው ታማኝ ልባም መጋቢ ማን ነው ይላል። ልክ ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ አለው ብፁዕ ነው። በቤቱ ላይ ሾሞት፣ አደራ ሰጥቶት፣ ታማኝ steward አድርጎት ሾሞት የሄደው ሰው እንደዛው እንደተሰጠው አደራውን ሲወጣ የሚመጣው ጌታው ቢመጣ ያ መልካም ጌታው የሾመው ሰው ያ ታማኝ ልባም መጋቢ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። ጌታ ኢየሱስ ለእያንዳንዳችን አደራ ሰጥቶናል። የወንጌል አደራ አለብን። በኑሯችን በህይወታችን ኃላፊነት አለብን። ጌታ ሲመጣ ግን ወገኖቼ እያንዳንዳችን ለሰራነው ስራ ብድራታችንን ይከፍላል። ግን አደራችንን መወጣት አለብን። መክሊታችንን ማንነግድበት ማናተርፍበት ከሆነ ጌታ ኢየሱስ ክርስቶስ ሲመጣ እኛ ግን ሌላ የተሰጠንን አደራ ትተን፣ ኢየሱስ የሰጠንን አጀንዳ ትተን የራሳችንን አጀንዳ ስንፈጽም ድንገት ጌታ እንዳይመጣብን be faithful ነው የሚለው፣ ታማኝ ሁኑ። በተሰጣችሁ አደራ ላይ አንድ ቀን ለቁጥጥር ጌታችሁ ይመጣልና ባደራችሁን ተወጡ ነው የሚለው። አለበለዚያ ግን ወገኖች ጌታ በመጣ ጊዜ እኛ የተሰጠንን አደራ፣ የተሰጠንን ተልእኮ፣ የተሰጠንን mission፣ የተሰጠንን ኃላፊነት ትተን፣ ከጌታ የተቀበልነውን ትተን፣ በራሳችን ነገር ተይዘን ተጠምደን ጌታ በድንገት እንዳይመጣብንና እንደ ሌባ መጥቶብን እኛም ደግሞ አደራችንን ሳንወጣ እንዳንገኝ እግዚአብሔር እንዲረዳ ልንጸልይ ይገባል። ስለዚህ ጌታ ባለአደራዎች አድርጎናል። Steward ኦች ነን። Steward ማለት ማናጀር። ለምሳሌ ዮሴፍ በጴጢፋራ ቤት steward ነበረ። በጴጢፋራ ቤት ሁሉን ነገር ያስተዳድር ነበር። ኃላፊነት ጌታው ሰጥቶት ነበረ። እኛም ደግሞ ዛሬ ጌታ ኃላፊነት ሰጥቶናል። ኃላፊነታችን በቤተሰብ ሊሆን ይችላል፣ በሀገር ደረጃ ሊሆን ይችላል፣ በመስሪያ ቤት ደረጃ ሊሆን ይችላል፣ በቤተ ክርስቲያን ሊሆን ይችላል። በየትም ቦታ ብቻ እግዚአብሔር ለሰው ልጆች ጥቅም ባስቀመጠን ስፍራ ሁሉ mission አለ፣ ተልእኮ አለን። ይሄም ደግሞ አደራችንን ሰዎችን በማገልገል እግዚአብሔርን በማክበር ልናሳልፈው ይገባል። አንድ ቀን ጌታ ሊቆጣጠር ይመጣል። በሰጠኋችሁ talent፣ በሰጠኋችሁ skill፣ በሰጠኋችሁ ምንድነው መክሊት ነገዳችሁ አተረፋችሁ ወይ ብሎ ይጠይቀናል። ያን ጊዜ ግን እንደ ሀኬተኛው ባሪያ መክሊቶቻችንን ቀብረን እንዳንገኝ፣ ጌታ ሲመጣ እንዳናፍር መጠንቀቅ አለብን። ስለዚህ be faithful ይላል። ሌላው አምስተኛ be patient, be patient። ዕብራውያን 10 ከ36 እስከ 37፣ ዕብራውያን 10 ከ36 እስከ 37 እንደዚህ ይላል። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ገና በጣም ጥቂት ጊዜ ነውና ሊመጣ ያለው ይመጣል፣ አይዘገይም ይላል። ስለዚህ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል፣ አይዘገይም። ስለዚህ ጌታ ይመጣል፣ ግን be patient፣ በትዕግስት ጠብቁት። ስፍራችሁን አትልቀቁ፣ ጽኑ። ምክንያቱም ገና በጣም ጥቂት ጊዜ ነውና ሊመጣ ያለው ይመጣል፣ አይዘገይም። ጌታ እንደሆነ መምጣቱ አይዘገይም። ግን የእግዚአብሔርን ፈቃድ አድርጋችሁ፣ አያችሁ፣ የእግዚአብሔርን ፈቃድ እያደረግን የተሰጠንን የተስፋ ቃል እንድናገኝ በትዕግስት መጽናት እንዳለብን የእግዚአብሔር ቃል ይናገራል። በኢዮብ ምዕራፍ 5፣ ይቅርታ፣ በያዕቆብ 5:8 ላይ እንደዚህ ይላል፣ እናንተ ደግሞ ታገሱ፣ ታገሱ ይላል፣ ልባችሁንም አጽኑ ይላል፣ የጌታ ምጽአት ቀርቧልና ይላል። ታገሱ፣ ልባችሁን አጽኑ። ምክንያቱም መፍገምገም አለና፣ ማመንታት አለና፣ ቸል ማለት አለና፣ መዘናጋት አለና ጌታ እንደ ሌባ ነው የሚመጣውና ስለዚህ እናንተ ደግሞ ታገሱ፣ ልባችሁን አጽኑ፣ የጌታ ምጽአት ቀርቧልና። ስለዚህ ወገኖቼ be patient ነው የሚለው፣ ታገሱ ነው የሚለን። ልንታገስ፣ ልንጸና፣ የጌታ ምጽአት እንደቀረበ ልናውቅ ይገባል። የመጨረሻው be holy ነው የሚለው፣ ቅዱሳን ሁኑ ነው የሚለው። ቅዱሳን ሁኑ። አንደኛ ዮሐንስ ምዕራፍ 3:3 እንደዚህ ይላል፣ በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል ይላል። ጌታን ተስፋ የሚያደርግ፣ የጌታን ምጽአት የሚጠብቅ ሰው ጌታ ንጹሕ እንደሆነ ራሱን ያ ሰው ማንጻት አለበት። ምክንያቱም ኢየሱስ ቅዱስ ነው። ከኃጢአት ጋራ ኢየሱስ ሆነን መጥቶ አይወስደንም። ከኃጢአት መጽዳት አለብን። ከኃጢአት መታጠብ አለብን። ከእድፍ መላቀቅ አለብን። ጸድተን አምረን መጠበቅ አለብን። ሙሽራይቷ ሙሽራውን የምትጠብቀው አምራ ተውባ ነው እና ቤተክርስቲያንም ደግሞ ክርስቶስን የምትጠብቀው አምራ ተውባ ነው። ነገር ግን ከነ ኃጢአታችን ሆነን ቢመጣ ኢየሱስ ክርስቶስ ኃጢአትን ይጸየፋል። ምክንያቱም እሱ ቅዱስ ነው። እሱ ንጹሕ እንደሆነ በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል ይላል። ስለዚህ ራሳችንን ልናነጻ ይገባል። እንዴት ነው የምነጻው ብትሉ በክርስቶስ ደም ነው።
የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። እንደገና እውነት የእግዚአብሔር ቃል ነው። ቃሉ ደግሞ አሁን ከሰማችሁት ቃል የተነሳ ንጹሐን ናችሁ ይላል። ቃሉ በራሱ ያነጻል። የእግዚአብሔር ቃል ይቀድሳል። ሌላው መንፈስ ቅዱስ ነው። መንፈስ ቅዱስ ሁለንተናችሁን እግዚአብሔር አብ፣ እግዚአብሔር መንፈስ ይቀድሳችሁ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ይቀድስ ብሎ ጳውሎስ ለተሰሎንቄ ቅዱሳን ይጸልይላቸው ነበርና ሁለንተናን ለሚቀድስ ለመንፈስ ቅዱስ ራስን ማስገኘት ነው፣ ማስገዛት ነው። በሁለተኛ ጴጥሮስ ምዕራፍ 3 ከ11 እስከ 12 እንደዚህ ይላል። ይህ ሁሉ እንዲህ የሚቀጥል ከሆነ እግዚአብሔርን ቀን መምጣት እየጠበቃችሁና እያቻኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል? ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል ይላል። ጴጥሮስ ሲጽፍ እንግዲህ ምን ይላል? ይህ ሁሉ እንዲህ የሚቀጥል ከሆነ እግዚአብሔርን ቀን መምጣት እየጠበቃችሁና እያቻኮላችሁ ይላል። እንዴት ነው የጌታን መምጣት የምናቻኩለው? አንደኛ በጸሎት በመትጋት ነው። ሁለተኛ ወንጌልን በመመስከር ነው። ጌታ ለምንድን ነው የሚዘገየው? ሰው ሁሉ ንስሐ እንዲገባና ወደ ጌታ መንግስት እንዲመለስ እንጂ ኃጢአተኛ በኃጢአቱ እንዲጠፋ የእግዚአብሔር ፈቃድ አይደለም። ስለዚህ ሁላችንም ከጌታ ጋር ህብረት የምናደርግ፣ ንስሐ እንድንገባ፣ ሌሎችም ደግሞ ንስሐ ገብተው ወደ እግዚአብሔር መንግስት እንዲመጡ ስለሆነ ስለዚህ በዚህ አቻኩሉት ጌታን ይላል። ሌላው ደግሞ የጌታ መምጣት እየጠበቃችሁ እያቻኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል ይላል። እና ኑሯችሁ ግን ቅዱስ ይሁን፣ ኑሯችሁ ግን እግዚአብሔርን የሚመስል ይሁን። ስለዚህ ጌታን የምትጠብቁ ሰዎች ጌታን ስትጠብቁ አንደኛ be watchful፣ የነቃችሁ ሁኑ፣ ንቁ። በምን ሰዓት ጌታ እንደሚመጣ፣ ባለቤት ሌባ በምን ሰዓት እንደሚመጣ ቢያውቅ ኖሮ ነቅቶ ይጠብቅ ነበር። ስለዚህ ጌታ አመጣጡ በድንገት ስለሆነ ወይም እናንተ ከዚህ ዓለም የምትሄዱት በድንገት ስለሆነ የነቃችሁ ሁኑ ይላል። ሁለተኛ be ready፣ የተዘጋጃችሁ ሁኑ። ኑሯችሁ ራሱ የዝግጅት ይሁን። ልክ አንድ መንገደኛ ተዘጋጅቶ እንደሚኖር እቃችሁን ምናችሁን ልክ አዘጋጅታችሁ ጉዞ እንደምትጓዙ ሁሉ ኑሯችሁ የዝግጅት ይሁን። አንድ ጊዜ ንጉስ ሕዝቅያስን ምን አለው? ኢሳያስን ልኮ ቤትህን አዘጋጅ አለው ጌታ። ምክንያቱም መሞቻው ደረሰ፣ ተዘጋጅ አለው። አያችሁ፣ ለመሞትም ለጌታ ምጽአት ዝግጅት ያስፈልጋል ወገኖቼ። ስለዚህ የዝግጅት ጊዜ ነው የተሰጠን፣ የንስሐ ጊዜ ነው የተሰጠን። እግዚአብሔር ከእሱ ጋር ታርቀን፣ ከእሱ ጋር ተስማምተን፣ ከእሱ ጋር በጤና ህብረት ሆነን ብንሞትም እንኳን እንደነ ጳውሎስ ሩጫዬን ጨርሻለሁ፣ መልካሙን ገድል ተጋድያለሁ፣ ሃይማኖቴን ሁሉ ፈጽሜያለሁ ብለን ሩጫችንን ፈጽመን ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ፣ መልካሙን ገድል ተጋድያለሁ ብለን ከዚህ እንድንሄድ የግድ ወገኖቼ ከእግዚአብሔር ጋራ ተስማምተን ተዘጋጅተን መጠበቅ አለብን። ሌላው be thoughtful ነው። ስለዚህ እንደ ባለ አእምሮ አስቡ ነው የሚለው። እንደ ባለ አእምሮ አስቡ ነው የሚለው። ሌላው be faithful፣ ታማኝ ሁኑ። በተሰጣችሁ አደራ አትቀልዱ። የተሰጣችሁን ኃላፊነት ነገ ጌታችሁ መጥቶ ሲቆጣጠራችሁ ቸል ብላችሁ እንዳትገኙ፣ መክሊታችሁን ሳትነግዱ ሳታተርፉ እንዳትገኙ ነው የሚለው። ሌላው be patient ነው። ስለዚህ የእግዚአብሔር ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ይላል እና ገና በጣም ጥቂት ጊዜ ነውና ሊመጣ ያለው ይመጣል፣ አይዟችሁ አይዘገይም ነው የሚለው። ሌላው be holy ነው። እሱ እንግዲህ ንጹህ ነው የሚመጣው ጌታ። እናንተም ደግሞ የፊት መጨማደድ፣ ነውርን፣ ኃጢአትን፣ በደልን አስወግዳችሁ ተቀድሳችሁ ጌታን ጠብቁት ይላል። እስቲ እንግዲህ ጌታ እንዳስተማረን መጠበቅ እንድንችል ጸልየን እንጨርሳለን። ጌታ አምላካችን ሆይ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ለአንተ መምጣት እንድንዘጋጅ፣ ለአንተ መምጣት ከእንቅልፋችን እንድንነቃ፣ ለአንተ መምጣት እንድንታገስ፣ በኢየሱስ ስም ለአንተ መምጣት እንድንቀደስ ሁሉ ትረዳን ዘንድ ጸለይን። እኔም ባሪያ በፍጹም ግልጽነት ቃል እንዳስተላልፍ ስለረዳኸኝ፣ የሚሰሙት ደግሞ ጌታ ይህ የሰሙት ቃል በኢየሱስም በእምነት እንዲዋሃድ እንዲጠቅም እያንዳንዳችን ለአንተ መምጣት እንድንዘጋጅ እርዳን። አሜን። ጌታ ይባርካችሁ። በቀጣዩ በሌላ ጊዜ እስከምንገናኝ ደግሞ ሌላ መልእክት ይዤ እስከምመጣ ደህና ክረሙ።